ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ ሁሉ ሰላም ሁሉ መልካም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበል። ይህን ቪዲዮ ስትጀምሩ like እና share subscribe ማድረጋችሁን አትርሱ ውድ ቤተሰቦቼ። በተረፈ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበል። ይዤላችሁ የመጣሁት እንግዲህ ማርክና ሄሉ አብርሽና ሩታ ናቸው። አብርሽና ሩታ እግዚአብሔር ይመስገን አሁን በፍቅር ህይወት ውስጥ ነው ያሉት። እንደዛም ብሎ እንግዲህ ወደ ሸገር get out እያለች ነው ያለ። እንግዲህ ያው ቤተሰብ ጥየቃ ግድ ነው። ምንም ይሁን ምንም ያው ቤተሰብ ይናፍቃል። ወደ ቤተሰቦቿ ሂዳለች። እንግዲህ ለሳምንት ቃል ገብታለታለች እንደምትመለስ። ያው ግዴታ ትምህርቷም እስከሆነ ድረስ vacation ደግሞ ተዘግቶ ክፍት ነው መሰል አይደል? እንደዛ ይሆናል ብቻና እንግዲህ ትመለሳለች ማለት ነው። ብዙም አያጓጓም ማለት ነው። የነ ሄሉና የነ ማርክ ነገር ግን አላቅም ችግሩ ምን እንደሆነ። ያው የቤተሰብ ችግር እንዳለ ሆኖ ሊናገሩ አልቻሉም። እንግዲህ በ comment እናቲቱ ተገንታ እናቲቱ ጋር ዘመድ ሆነው የተለያየ ነገር የሚሉት ነገር አለ ማለት ነው። እና እንግዲህ ችግራቸው ምን እንደሆነ አልታወቀም። ያው እንደሚለያዩ ነው እንግዲህ የተናገሩት። እሱ እያለቀሰ ነው ያለ። እንግዲህ ማርክ እግዚአብሔር እንግዲህ ችግራችሁን ያቀለላችሁ ነው የምንለው። ያው አንዳንዴ እንዲህ የሚጨንቃችሁ መሀላችሁ ላይ ነገር ሲገባ የሆነ ነገር አንከላፋ ሲገጥማችሁ ግን መጸለይ ነው፣ ወደ እግዚአብሔር መቅረብ ነው። ማልቀሱ ለአምላክ እንጂ ለተመልካች ቢያለቅሱት ምንም ትርጉም የለውም። ስለዚህ ወደ ቤተ ክርስቲያን ሂዳችሁ ሱባኤ ያዙ፣ ጸሎት አድርጉ፣ ጸልዩ፣ ስገዱ። እግዚአብሔር ይፈታዋል እና ችግራችሁን ሁሉ አምላክ ይፍታላችሁ። እንግዲህ ምን እንዳጋጠማቸው አናቅም። ትናንትና ዊና ሲያለቅስ ነበር። ዛሬም ደግሞ ማርክ እንግዲህ ቪዲዮ ሰርቷል። ያው አንዳንዴ በህይወታችን ውስጥ ብዙ ውጣ ውረዶች አሉ እና ይህን ውጣ ውረዶች ጠንካራው ነው ማለፍ እንጂ ማንም ሰው እንደተመቸው አልጋ ባልጋ የሚሆን ነገር የለም። ብዙ ፈተና አለ። በተለይ በፍቅር ውስጥ ስትሆኑ ሰይጣን ደስ አይለውም፣ አይተኛም እና እናንተ ደግሞ ሰይጣን ማክሸፍ ነው ያለባችሁ እንጂ ተስፋ ቆርጣችሁ በአንዴ እርምጃ መውሰድ አያስፈልግም ማለት ነው። በእምነታችሁ ጠንክራችሁ መጸለይ ከፈተና እግዚአብሔር አትፈትነ ያትበሉት። ፈተና እንዳለው ሆኖ ግን ጥንካሬ ይስጠን ብላችሁ ጠንክራችሁ ወደ አምላክ መቅረብ እንጂ ለምን እኔን ፈተንከኝ፣ ለምን እንደዚህ ያደረግከኝ ተብሎ አምላክን ባናማረረው መልካም ነው ነው የምላችሁ ውዶችዬ። ያም ሆነ ይህ ወደ ጸሎት ቅረቡ፣ ጸልዩ፣ ተስፋ አትቁረጡ፣ በእግዚአብሔርን ተስፋ አድርጉ፣ በአምላክ ተመኩ ነው የምለውና ተስፋ አትቁረጡ። ማርክም ሄሎም